ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ምን ልታረጊ መጣሽ አሁን ከኔ ጋር? አሳፋሪ ጥያቄ ነው ለእኔ።
ውድ አድማጮች፣ ራሄል ታደሰ ካሳንችስ ውስጥ ነች። በጸባይ ሳይሆን በእድሜ እኩያ የሆኗትን ልጆች አግኝታ ተቀላቅላለች። ካሳንችስ ጎዳና ላይ ይለምናሉ። በእነሱ አባባል ያገኙትን ሰው ይቀፍላሉ፣ ይዞራሉ፣ ይደባደባሉ፣ ያጨሳሉ፣ ይቅማሉ፣ አብረው ይበላሉ፣ ይጠጣሉ። የሚቀፈል ከታጣ ደግሞ ከወንድ ጋር ወሲብ ፈጽመው ለዕለት ጉርስ ያገኛሉ።
እስከ መቼ እነሱ ይችሉኛል? እስከ መቼ ያኖሩኛል? ያለውን ነገር ነግረውኛል። የግድ ያንን ነገር share ማድረግ አለብኝ። Share ለማድረግ ደግሞ እኔ ወጥቼ እዛ ጋር መስራት አለብኝ። ስራ ተብሎ ደግሞ የተጠቆምኩትም ያገኘሁትም ይሄንን ነው። ከማን ጋር ነው የሚሄደው? ምንድን ነው የሚያደርገኝ? እንዲያው አለፈው ይደበድበኛል። ያ ሰውዬ ያን ቀን የመጀመሪያ ቀን የመታኝ ራሱ የሆነ አስተዋጽኦ አለው፣ ተጽዕኖ አድርጎብኛል። እና እኛ እናሳይሻለን፣ አሪፍ አሪፍ ሰው ሲመጣ እንነግርሻለን አሉኝ። የለበስኩት ሱሪ ነው። ጸጉሬን ወደ ኋላ ሹሩባ ተሰርቻለሁ። ምንም ነገር የተቀባባሁት ነገር የለም፣ የሚቀባም የለም ከመካከላችን። በቃ ፊት መታጠብ ነው፣ መውጣት ነው። ወጣን። ፈርቻለሁም፣ ከእንደገና ደግሞ በራሴ ገንዘብ ልተዳደር መሆኑን ወይም ደግሞ በራሴ ገንዘብ ማውጣት ልጀምር መሆኑም ደስ ብሎኛል። እና ሰኞ ማክሰኞ ይጫወታሉ፣ ግማሹ ግማሹ ካሬ ይጫወታል እዛው በማታ ማለት ነው። እንደዛ ሆኖ ነው ስራው የሚሰራው። ይጠራናል አንደኛ አንድ ሰው ማለት ነው። ወይ ባለመኪናውም መጥቶ ሲያቆም ግር ብለን ነው የምንሄደው። ማንን የፈለግከው ምናምን ምን ፈልገህ ነው? ለሺ እሷን ከወሰድክ ለእኔ 10 ብር ስጠኝ፣ 20 ብር ስጠኝ። እሷ ለሄደችው ሌሎቹ 20 ብር 30 ብር ይቀበላሉ። አንዳንዱ ይገርመዋል። ምንድናችሁ እናንተ ማን ይለቀቃችሁ ፈቶ እዚህ ጋር ደግሞ ምን ታካክላላችሁ ይላል ግማሹ። ግማሹ ደግሞ አልሰጣችሁም በእሷ ልክላችኋለሁ ይላል በሚወስዳት ሰው። እና እንደ አጋጣሚ ቆመን እያለ የሆነ መኪና ቆመ፣ አስጠራኝ። እኔን ሄድኩኝ። ትልቅ ሰው ናቸው። እኚህን የሚያክሉ ሰውዬ እንደዚህ አይነት ቦታ እንደዚህ መምጣታቸው ገርሞኛል። እና ከዛ በፊትም ምን አስባለሁ፣ ወንዶች ለምንድን ነው እዚህ ጋር መጥተው እንደዚህ አድርገው የሚሄዱት? ሁሌ ጥያቄ ነበረ። እና ሰውየውን ስለፈሯቸው ለምን መጡ ብሎ መጠየቅ አልፈለግኩኝም። በባለመኪና እኮ ከዚህ እንዳታልፊ፣ ከዚህ አልፋለሁ ጋር አልሄድም ብለሽ ውረጂ ምናምን ብለውኛል። እና እዚህ ቤት ነው የምንገባው ስላቸው እሺ ብለውኝ እሳቸውም እዛው ቤት የምፈልገው ቤት ነው የገባ ነው። ምን ልታረጊ መጣሽ አሁን ከኔ ጋራ? አሳፋሪ ጥያቄ ነው ለእኔ፣ የማልመልሰው ጥያቄ ነው። ደፍሬ እንደ ሌሎቹ እንደዚህ ላረግ ነው እንዲህ ነው ምናምን የምልበት ሰዓት አልነበረም። ዝም አልኳቸው። አዲስ ነሽ? አዎ አዲስ ነኝ ምናምን አልኳቸው። አዲስ በመሆኔ በጣም ተንከባከቡኝ። አይዞሽ ራስሽን ጠብቂ ምናምን መከሩኝ። ሴክስ ያደረግነው መኪና ውስጥ ነው። የጉልበት ስራ ምሰራ አይነት ስሜት ነው የሚሰማኝ። ቶሎ ከላይ ላይ በተነሱ፣ ቶሎ ተነስተው ብሬን በሰጡኝ፣ ይከለክሉኝ ወይ ይመቱኝ ወይ ምን ሊያረጉኝ ይሆን? እኔ ሌላ ሀሳብ ላይ ነኝ እና እሳቸው በቃ ጨርሰው ምናምን ሲነሱ እንደ ግልግል የሆነ ሸክም ተሸክሜ እንዳወረድኩት አይነት የሚሰማኝ በነጻነት ውስጥ ያለ ስቃይ ነው ለእኔ የሚታየኝ። ነጻነት አለው ውስጡ ገብቼ ሳየው ግን ማለት በቃ የሚያስጠላ ነገር አለው። አባቴ ሊሆን ከሚችል ሰው ጋር ነው ያን ነገር የማደርገውና እዛ ቦታ ላይ ላወርድሽ ምናምን አሉኝ እሳቸው። አይ እኔ በእግሬ ነው የሚሄደው፣ ምክንያቱም ቅርብ ነው በጣም። ወርጄ በእግሬ ሄድ ወጣሁኝ እና ሲሄድ የመጀመሪያ ጊዜ ገንዘብ በማግኘቴ ደስ አለኝ። ማለት የራሴን ገንዘብ አውጥቼ ልጋብዛቸው ነው። ኑ እራት እንብላ አባባሌ ሁሉ የጉራም የደስታም ነው። እና ጓደኞቼን 2 ብር ከ50 የሚሸጥ ቀይ ወጥ አለ እና ግር ብለን የገባ ነው ወደ 8 ነን 9። ስለ ሰውየው እያንዳንዱን ነገር ነገርኳቸው። በቃ ትልቅ ሰውዬ ናቸው፣ እንደዚህ አይነት ሰው ይመጣል፣ አባቴን ይበልጡታል ምናምን እያልኩ ነው የማወራቸው። እንዴ ገና ታያለሽ ምናምን ምርኩዝ ይዞ የሚመጣ ምናምን ይሉኛል እነሱና ከእነሱ ጋር ማታ ስንጫወት ስንዘል ምናምን ደስተኛ ሆንና ልክ ከወንድ ጋር ሲሄድ በቃ ያ ሁሉ ደስታ ይጠፋል። ስራዬ ብለን ስራውን አንሰራው። ለምሳሌ አንዷ ጓደኛዬ ከሰራች እኔ አልሄድም። ለምን? በቃ በእሷ ብር እንበላለን እንጠጣለን።
እንውላለን፣ እንቅማለን። የኛ group በጣም ተፈላጊ ነው። ከነዛ በጣም ዘንጠው ምናምን ምናምን ከወጡት እና ይገርመኛል። ማለት ለምንድን ነው እኛ ጋር የሚመጡት? ትላልቆቹ እኛን ይንቁናል። እነዚህ ቦርኮች ምናምን ነው የሚሉን። ሴቶቹ እነዚህ ዘናጭ የሚባሉት ብዙም ርቀት የለንም። አንዳንድ ጊዜ እነሱን እየሮጥን እንረብሻቸዋለን እና ወጣ ያለ ሴክስ የሚያደርጉ ሴቶችን እንመታለን፣ በድንጋይ እናባርራለን። ማለት እንደዚህ አይነት ጥያቄ የሚጠይቁ ወንዶች ይታወቃሉ። ከእሱ ጋር ስትሄድ የታየች ሴት በቃ ስትመለስ እንመታታለን። እና እንግዳ ሲመጣ ቆሜ ጓዳ ገብቼ ተቀምጬ እግር ስሜ ጉልበት ስሜ እንደዚህ እንደዚህ እያልኩ ነው እስከዛች ሰዓት ድረስ ያደግኩትና ይሄ አሁን ወጣ ያለውን ባህሪ ለመልመድ አስቃለሁና እንደ ዱርዬ መሆን እንደዚህ መሳደብ በቃ አትሽበትም ይሉኛል። ግን ሁሌ የሚያጋጥሙኝን ሰዎች እጠይቃለሁ። ለምንድን ነው የመጣችሁት? ትዳር አለክ? አዎ ትዳር አለኝ። ለምን ሚስትህን ትተሃት መጣ? አንዳንዱ የማይመለከትሽ ጥያቄ ነው። ስራሽ ምንድን ነው ይለኛል። አንዳንዱ ደግሞ ያወራኛል። የምሩን የምሩን ሲያወራኝ እኔም በጣም አዳማጭ ነኝ፣ አዳምጣለሁ። ግማሹ በቃ ረጅም ጊዜ ከመቆየት በሴክስ አለመግባባት ምናምን ይለኛል። ምን ብዬ እንደዚህ ልበላት፣ ሴክስ በቃ አልፈለገችም ከመቆየት ወንድምና እህት ሆነን ይለኛል። እና አስተያየት እሰጣለሁ። ለምን አትነግራትም ለሷ? ይገርመኛል። እኔን እዚህ ጋር አስቀምጦ በመኪና ሴክስ ሊያደርገኝ ይዞኝ ሄደ። በመስታወት ሌላ ሴት ሲያይ ሌላ ደግሞ እንትን አይበታለሁ፣ ፍላጎት፣ ሌላ ስሜት፣ እኔ ሲጭነኝ ያለ ስሜት አለ። ከእንደገና ሌላ ሴት ሲያይ ደግሞ የሚሰማውና ምንድን ነው ማለት ወንድ ሆኜ ባየሁት ይሄንን ስሜት ማለት ይሄንን አይቶ ያንንም ያችን ሲያይ ደግሞ ያችኛዋን የሚልበት ምክንያት የማገኘው ሰው የሚነግረኝ በቂ ምክንያት አይነግረኝም። የሚመጣበትን ወይም ሚስት የለኝም እንኳን የሚለኝ አላጋጠመኝም። ሚስት ስለሌለኝ የሚለኝ እንኳን ሰው ያሳምነኝ ነበር። ሁሉም ሚስት አለው፣ ቀለበት አድርጓል እጁ ላይ። አስጠላኝ በቃ ከማላቀው ወንድ ጋራ ራሴን እንቅልፌንም አብሬ ስተኛ እፈራ ጀመረ። ቢገሉኝ ብሄድስ፣ የሆነ ነገር ቢያረገኝስ? ከዚህ በፊት የሞተ ሰው አላውቅም፣ ግን በቃ እንደዚህ ዝም ብሎ መፍራት፣ ባልሄድስ በቃ ዛሬ አልሄድም እላቸዋለሁ። ያ ነጻነት ብዬ ያየሁት እንደ ልቤ ዘላለው፣ ደስ ይለኛል፣ ደስተኛ ሆናለሁ ብዬ ያሰብኩት ነገር ሁሉ የሚያስጠላ እየሆነ መጣ። ምንም አዲስ ነገር አጣው በህይወቴ። የሆነ 8 ሰዓት 9 ሰዓት ላይ ከእንቅልፍ እንነሳለን፣ አንዴ እንበላለን፣ ጫት ይገዛል፣ እንቅማለን፣ ማታ ይደርሳል፣ እንወጣለን። ማታ እዛ ስንሮጥ ስንጫወት ምን ስንል ወይም ከአንዱ ጋር ስንሄድ ምን ስንጠጣ እንቆይና እንተኛለን፣ ከወንድ ጋር ማለት ነው። እና ዛሬ ላይ ቆሜ ነገ እንዴት እንደምውለው የነገን ውሎ አውቀዋለሁ። እተኛለሁ፣ እነሳለሁ፣ ቅማለሁ፣ እወጣለሁ፣ እመጣለሁ። ይሄ ነው አስጠላኝ። አዲስ ነገር ማየት ፈለግኩኝ። ፊልም ቤት መግባት ፈልጋለሁ። መጽሐፍ ማንበብ ፈልጋለሁ። ከሚያወሩ ሰዎች ጋር መቀመጥ ፈልጋለሁ። ግን አላገኝም። ሁሉም የሚወራ ወሬ በቃ እንደዚህ አይነት ወንድ አግኝቼ እንደዚህ አድርጎ እንደዚህ ሆኖ ምናምን ይሄ ነው ወሬው ያለው። እኔም ላውራ ብል በሰዓቱ ማቀው ያንን ነው የማወራው። ቲቪ አናይም፣ ሬዲዮ የለም፣ ምንም ነገር የምናውቀው ነገር የለም። የምናውቀው የምናየውን ብቻ ነው። በህይወታችን በየሰዓቱ የምትከሰተው ነገር ነው የምናወራው። ከሄጄ ከወንድ ጋር ተኝቼ ለምንድን ነው እንደዚህ የማደርገው? ኃጢአት ነው። ኃጢአቱን አስባለሁ። ከዛ በኋላ ደግሞ እንደዚህ ሁኚ፣ እንደዚህ እንደዚህ፣ ወደዚህ ነይ፣ ወደዚህ ጠጋ በይ፣ እንግልቱ ያለ ፍላጎት የምንገላታው ነገር ያበሳጨኛል። እስከ መቼ ነው እንደዚህ መሆነው አስባለሁ ሁል ጊዜ ማለት ነው። አንድ ትዝ የሚለኝ ፈረንጅ ነበረ። ስምንታችንንም ነበረ አብሮን የሚተኛው። ከስምንታችንም ጋር ያለ ኮንዶም ወሲብ ነበር የሚያደርገው። ደህና ብር ነው የሚሰጠን። በቃ ተሻምተን ነው ሁሉ የምንገባው። ደህና ብር ስለሆነ ፈረንጅም ስለሆነ ደስ ይለናል። እና አንድ በጣም ጥንጥዬ መኪና ነው የሚይዘው። አምስት ስድስታችን ነው አንድ መኪና ውስጥ ጥልቅ ብለን የምንገባው። ውረዱ ቢል አንወርድም እና ስድስታችንን ነው ይዞ ነው የሚሄደው። እኔ እሷን የምፈልገው ውረዱ እያለ አንወርድም። አንዷን ሴክስ ያደርጋል። ከዛን ለእሷ ጨመር አድርጎ ይሰጣል። ለቀሩት 100 100 የሚሆን 150 150 ይሰጣል። እና የሆነ ጊዜ ላይ የሆነ ወሬ ተወራ።
እሱ እኮ HIV ያለበት እና HIV ስላለበት ነው ያለ ኮንዶም የሚያደርገው ብሎ አሉ። ማልቀስ በቃ፣ ወይኔ ጉዴ ምንድን ነው የሚያደርግ? በቃ ሁሉም ያለቅሳል። እኔም አለቀስኩ ማለት ተሰምቶኛል በጣም። በሽተኛ ሆነን በቃ ነው በሽተኛ ሆነን የሚለው ነው። ከዚህ በፊት ስለ HIV ሰምቼም አላቅም፣ መረጃውም የለኝም። አንድ ትልቅ አለች ከኛ፣ ለምን ሄዳችሁ ሐኪም ቤት አትመረመሩ? ኧረ አንመረመርም፣ እንሞታለን እንደዚሁ፣ አንድ ሰው እንዳይመረመር። እኔ ተመርምሮ ውጤቱ ግማሹ ደግሞ ውጤቱ ቢነግረኝ ምናምን ይላል። ቃዘንን ምናምን ረሳ ነው፣ የምር ረሳ ነው።